ቀድሞ ቀጥሎ ስራ ይሁን ወይስ ስራ ቀድሞ ከዛ ቀጥሎ እረፍት ይሁን ልዩነቱን ለማየት ነው። ፊቴ ያለችው ላፕቶፕ ከፈቀደችልኝ ከዛ እያየው ፈጥናለሁ፣ ካልሆነችም ደግሞ ተዘጋጅቻለሁ። አትስጉ፣ በቃሌ ረዘም ይላል እንጂ ጨርሰዋል። እግዚአብሔር ያልጫነብንን አንዳንድ አጉል አስተሳሰብ በራሳችን ላይ ስለጫን እንደው ለምሳሌ ቀኑ እየጨለመ ነው የሚሄደው አይደለም? ብዙ ጊዜ ስንሰማ እየበራ አይሄድም፣ እየጨለመ ነው የሚሄደው። እና ልባችን ለአንዳንድ ለተቸገሩ ወገኖችም ያዝናል ቀን የጨለመ ሲል። እግዚአብሔር ግን ቀን እየነጋ እንዲሄድ ነው እንጂ እየጨለመ እንዲሄድ አልፈጠረም። የእግዚአብሔር ፍጥረት ስርዓቱ ማታም ሆነ ጠዋትም ሆነ አንድ ቀን አልተቀየረም። ሁለተኛም ቀን እንደዛው ነው። ሶስተኛም ቀን እንደዛው ነው። ቀናት ሁሉ ማታም ሆነ ጠዋትም ሆነ እያለ ነው የሚሄደው። ስለዚህ እረፍት ማታ ታደርጉና የስራ ማለዳ መጣ ነው የእግዚአብሔር ቃል ጥቅል ሀሳቡ የተቀመጠ። እንደው የእምነት ወገን የሚባሉ እምነት ነገር በጣም ሞቅ ይላቸዋል የሚባሉ ወገን ብንሆን ኖሮ፣ ብንሆንም ጥሩ ነው። አጉል እምነት አጉል ድፍረት አይሁን እንጂ በእውነተኛው መንገድ ከሄድን የእግዚአብሔር የዘመናት ስራውን ቅደም ተከተል ስናይ መጀመሪያ ድብዝዝ ብሎ እየፈካ እየበራ እየጎላ ነው የሚሄደው። ይሄኛውን ያልኩት በምሳሌ ምዕራፍ 25 ቁጥር 2 ላይ ባለው ሀሳብ መሰረት ነው። እግዚአብሔር አምላካችን ነገርን መሸፈን ግርማውን ያሳያል ይልና የምድር ነገስታት ግን ነገርን በመግለጥ ነው ክብራቸውን የሚያሳዩት። እግዚአብሔር ነገሮችን በዘመናት ውስጥ እያበራ እያጎላ እያፈካ ለእኛም የበለጠውን ግልጹን እየነገረን ነው የሚሄደው እና ዛሬ 6 የስራ ቀናትና ሰባተኛው ቀን ምንድን ነው ብዬ ድሮ አድቬንቲስት ነበረ ብላችሁ እንዳትጠረጥሩ ነበርኩ። ልክ ነው። ሰባተኛውን ቀን የለም ሰባተኛው ቀን አልተገለጠም በደንብ ብዬ እንደማታውቁ አድርጌ እያብራራሁ እያብራራሁ ረዥም ሰዓት ነው የምፈጀው። ማለት ብዙ ሰዓት አይደለም፣ ብዙ ደቂቃ ብዙ ደቂቃ ፈጃለሁ። እግዚአብሔር የሰጠንን ነገር ልብ ብለን አስተውለን ማየት እንድንችል ዕብራውያን ምዕራፍ 4 ላይ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራው። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ እረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራ ሁሉ አረፈ ብሏልና በዚህ ስፍራ ደግሞ ወደ እረፍቴ አይገቡም። እንግዲህ አንዳንዶች በዛ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህንን የሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ እንደገና ቀን ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆን ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ጊዜ ባይወስድ ጨርሼ ባነበው ደስ ይለኝ ነበር። የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል። እንደምታውቁት በዚህ ምዕራፍ ላይ ቁጥር 12 ላይ ሲደርስ ስለ እግዚአብሔር ቃል ደግሞ ይናገርና የእግዚአብሔር ቃል በሁለት አፍ የተሳለ ነው ብሎ አለቦታው የገባ ይመስላል። አለቦታው አይደለም፣ ትክክለኛ ቦታ ላይ ነው። በዚሁ ምዕራፍ ሲጨርስ ጌታን ኢየሱስ ክርስቶስን በዙፋን አስቀምጦ የካህናት አለቃ አድርጎ እሱን በካህናት አለቅነት ካስቀመጠ በኋላ ያ የተቀመጠበትን ጌታ ኢየሱስ የተቀመጠበትን የጸጋ ዙፋን ብሎ ይጠራዋል። የጸጋም ዙፋን ስለሆነ ሌሎች ሊመጡ ወደ እርሱ ሊደርሱ የሚገባቸውን የሚመጡትን ሁሉ ደግሞ ምሕረትን እየተቀበሉ ወደ እግዚአብሔር ዙፋን ወደ ትልቁ ዙፋን እንደሚደርሱ ይናገራል። እነዚህ ነገሮች ሁሉ እንዴት እርስ በርስ እንደሚተሳሰሩ ትንሽ ደቂቃ ወስዳለሁ ብያቸዋለሁ እና እናገራለሁ። ዙፋን ችሎት የሚባል ነገር ነበር በሀገራችን። ንጉሱ ራሳቸው የሚዳኙት፣ ከታች ካለው ዳኝነት ይልቅ ንጉሱ ፊት አቤት እላለሁ የሚል ሰው እስከ ንጉሱ ድረስ ይሄዳል። እና ንጉስ ጋር መድረስ እንዲህ ቀላል አይደለም። ብዙ የችሎት እርከን ያስፈልገዋል። ብዙ አቤቱታ የሚጣራበት፣ አቤቱታው የሚሰማበት፣ እዚህም ደረጃ አልተወሰነ እንደሆነ ወደሚቀጥለው ደረጃ፣ ከዛም ካልሆነ ወደሚቀጥለው ደረጃ እያለ ከፍተኛው መጨረሻው ዙፋን ችሎት። እኔና እናንተ በዘላለም ሐሳብ ሲታይ ዙፋን ችሎት ላይ ነው። ደግሞም መሀል ላይ የሚከለክል አንድም እርከን የለም። ሰተት ብለን የመጨረሻው እርከን ላይ ነው የምንሄደው። ምክንያቱ ቢባል ጌታችን ኢየሱስ ክርስቶስ ስጋን ለብሶ ወደዚህ ዓለም ስለመጣ ብቻ ሳይሆን ስጋን ለብሶ ለእግዚአብሔር ለአምላካችን ለአብ የሚያስፈልገውን መስዋዕትነት ከከፈለ በኋላ በዙፋኑ ላይ ሲቀመጥ ወንድሞች ያላቸውን ወደ ዙፋኑ ስለሳበ ወደ ጸጋ ዙፋን ለመድረስ የምንችልበትን መንገዱን ከፈት ስላደረገው ክፍት በር ስላለ ወደዛ እንድንቀርብ ለሁላችን ነፃ ግብዣ ነው። በክርስቶስ ኢየሱስ የተከፈተ ደጅ፣ የተከፈተ የዘላለም ዙፋን መድረሻችን ነው፣ መኖሪያችን ነው። የለም፣ ይህም ብቻ አይደለም። ቀድሞ ሁላችን 6 ቀን ሙሉ ስራችንን እንድንሰራ ሰባተኛውን ቀን እንድናርፍ ተነግሮ ነበረ። አዋጅ አዋጅ ቀይራለሁ ዛሬ አይደለም። ሰባተኛውን ብታርፉ ስድስቱንም ቀን አርፋችሁ መስራት ትችላላችሁ ነው የሚለው የዕብራውያን መልእክት። እሷን ለምን እንዲህ እንዳለ ገለጥ እያልኩ እናገራለሁ። ይህንን ለመናገር እንዲያስችለኝ ምዕራፍ 2 ዕብራውያን ላይ ተመልሼ ቁጥር 8 ላይ ያለውን ሐሳብ ይዤ ነው የምነሳው። ቁጥር 8 ላይ የሚለው ኢየሱስ ክርስቶስ በዙፋኑ ላይ በተቀመጠ ጊዜ የተቀመጠበት ዙፋን ሁሉን በሁሉ ላይ ስልጣን እንዲኖረው ግልጽ ጌትነት ተሰጥቶታል። እንዲያውም ኢየሱስ ክርስቶስ ያልገዛው የበላይነቱን ያላስመሰከረበት ምንም ነገር የለም ብሎ በሁሉ ላይ ስልጣን አለው ይልና ይመለስና አሁን ግን እንደዛ በስልጣኑ ቆሞ በስልጣኑ ሁሉን እንደገዛ ሆኖ አይታይም። ምን ነው ብትሉ እንግዲህ በሹመት ብንሄድ ሁሉ በሁሉ በሁሉ ላይ ስልጣን አለው። በተግባር ግን ሁለት ጥያቄ አለ። አንዱ ገና እርሱ ሁሉን ድል እንዳደረገ ያልሰሙ፣ እሱ ድል አድርጎ በዙፋን እንደተቀመጠ ያላወቁ፣ የሰራው ስራ የተሸፈነባቸው ብዙ ሰዎች አሉ። ድል ያደረገው በዙፋን እንደተቀመጠ በዙፋኑ ያለው ሁሉን በሁሉ እንደገዛ ያላዩ ብዙ ሰዎች ስላሉ፣ በአንድ በኩልም ደግሞ እኔም እናንተም በዙፋን ላይ ለተቀመጠው ይሄንን ምስጢር ገና ለብዙ ሰዎች መንገር ስላለብን አሁን ሁሉ በሁሉ ሆኖ አይታይም። አለበለዚያማ ሁሉም በእግሮቹ ስር ገዝቷል፣ በጌትነቱ ቢሆን። ስለዚህ ወደ ሰንበት ሐሳብ ለመገስገስ ስንል የሰንበትን ጌታ በሰንበት ቀን ምነው ይሄንን ትሰራለህ? በሰንበት ቀን ማን ነው ፈውስ ፈውስ ያለህ ብለው አይሁድ እንደተናገሩ የሰው ልጅ የሰንበት ጌታ ነው። አባቴ እስካሁን ይሰራል እኔም እሰራለሁ ያለው እኔና እናንተ የምናውቀውን ጥቅስ ሽሮ ይመስላል። እኔና እናንተ የምናውቀው በዘፍጥረት ምዕራፍ 2 ላይ ያለው ቁጥር 2 ላይ ያለው እግዚአብሔር የሰራውን ስራ ጨርሷል የሚል ነው። ጌታ ኢየሱስ ሲናገር ደግሞ አባቴ እስካሁን ይሰራል እኔም እሰራለሁ የሚል ነው። የእግዚአብሔር የአብ ስራ አላለቀም እንዴ? እንደሚመስለኝ እርግጡም የእግዚአብሔር የፍጥረቱ ስራ አልቋል። የእኔና የእናንተ ስራ ግን አላለቀም። ስለዚህ እግዚአብሔር በእኔና በእናንተ ስራ ላይ መግባት አለበት። ስም አለው፣ ተአምር ይባላል። እግዚአብሔር በሰው ስራ ላይ ሲገባ ስም አለው፣ ድንቅ ይባላል፣ አስደናቂ ነው ይባላል፣ ተአምር ነው ይባላል። እግዚአብሔር በእኔና በእናንተ ስራ ላይ ሲገባ ስራችንን ሰራ፣ እግዚአብሔርን ጣት አየን ብቻ አይደለም የምንለው፣ አስደናቂ ነው ነው የምንለው። ስርዓቱን የራሱን የፈጠረውን ስርዓቱን ጣልቃ ገብቶ ለአዳም በሹመት የሰጠውን ጣልቃ ገብቶ አዳም ሆይ 6 ቀን ስራ ሲለው አዳም 6ቱን ቀን በልክ ስላልሰራ ሰባተኛም ቀን ላይ መሰብሰብ አዳም ስላለመደ ስላልቻለ የሰማይ አምላክ ስራውን የጨረሰው የአዳምን ስራ ለመስራት ጣልቃ ሲገባ ተአመረ ነው። እንግዲህ በግዕዙ ሲተረጎም አመረ አመለከተ ነው። ተአመረ ማለት ማን እንደሆነ አሳየ ነው። እግዚአብሔር በአዳም ስራ ሲገባ ማንነቱን፣ የቀድሞ አዋጁን፣ ቀድሞ ሐሳቡን፣ የተበላሸውን እያስተካከለ ማንነቱን እንደገና አሳየ ነው። ያዩትም ሰዎች ደነቃቸው፣ ገረማቸው፣ ተደነቁ። ምልክቶችንና ድንቆችን ባየን ጊዜ እኛ ተሳስተናል ማለት ነው። እሱም ሊያርም መጥቷል ማለት ነው። ስለዚህ ነው ጠማማ ትውልድ፣ ክፉ ትውልድ ነው ድንቅና ታምራትን የሚጠይቅ። ምክንያቱም እግዚአብሔር ለአዳም ሹመት፣ ስራ፣ ኃላፊነት አርግ ብሎ ትእዛዝ ሰጥቶት እያለ የእግዚአብሔርን ትእዛዝ ያልፈጸመው ሰው አንተ ድንቅና ታምራትን አድርግ ሊለው አይችልም። ወደ ላይ አይታዘዝም፣ ወደ ታች ነው ትእዛዝ የሚሄደው። ወገኖቼ እንደ አዳም የታዘዝነውን መስራት፣ እንደ አዳም የተሰጠንን ኃላፊነት መወጣት ለእኔና ለእናንተ ትክክለኛ ቦታችን ነው። ድንቅ ተአምራት ካለ ግን ስራችንን እየሰራን አይደለም ማለት ነው። ጣልቃ ገብቷል ማለት ነው። እንኳንም ጣልቃ ገባ፣ እንኳንም ድንቁን አሳየን፣ እንኳንም ተአምራቱን አደረገ። አለዚያማ አልቻልንም፣ አልቻልንም። ሁላችንን ያልቻልነው የአዳም ልጆች በሙሉ 6 ቀን ምን እንደሆነም አልገባን፣ ሰባተኛውም ቀን ምን እንደሆነ አልገባንም። ተነስቼ ጆናታን ሳክስን ላምጣ። የአይሁድ rabbi የነበሩ፣ የእንግሊዝ chief rabbi የተባሉ ስለ ሰንበታት ምን እንዳሉ ታውቃላችሁ? እስራኤል ሰንበትን እንደጠበቀች ሳይሆን ሰንበት እስራኤልን እንደጠበቀች ነው የማውቀው አሉ። ከራሳቸውም አይደለም፣ ከብዙ ዘመናት ጀምሮ የአይሁድን ሕዝብ የጠበቀ ሰንበት ነው ብለው ነው። ታዲያ እሳቸው አይሁድ ናቸው። እንደኔ ላለው ሰው፣ እንደናንተ ላለው ሰው ግምትም የላቸው፣ የእምነት ሰዎችም ናቸው ብሎ አይቆጥሩንም። ግን chief rabbi Rabbi ሳክስ ልክ ናቸው። የእግዚአብሔርን ሕዝብ የጠበቀው ሰንበትን ስለጠበቅን ሳይሆን ሰንበት ነው እኛን የጠበቀን። እንዴት አድርጎ ነው በሉ። በጣም ያስፈልጋል። እንዴት አድርጎ ጠበቀን? ምክንያቱም እኛ ስራ ድካም ነው ብለን ተረጎምነው። ስራ ከኃጢአት በፊት የተሰጠ የእግዚአብሔር የአምላካችን የባህሪው መገለጫ፣ የአምላካችን የመጀመሪያው የዓለም ፍጥረታት ስርዓት መዘርጊያ ስራ የእግዚአብሔር የራሱ ሐሳብ ነው። ከፍጥረት መጀመሪያ የተነገረ ስራ አድካሚ አይደለም። በኃጢአት ምክንያት ድካም አለው። ስራ ግን ባህሪው መለኮታዊ ስልጣንን መካፈል ነው። ሰማያዊ ስራን አብሮ መስራት ነው። እግዚአብሔር በምድር ላይ ያዘጋጀውን ስራ መሳተፍ ነው። አስቀድሞ እግዚአብሔር እረፍት አላረፈም። በአማርኛ እረፍት ተብሎ ተጽፏል። እግዚአብሔር መለኮታዊ ስልጣን ስላለው ስራውን ጨረሰ፣ ጨርሶም አቆመ። 6 ቀን ከሰራ በኋላ ሰባተኛው ቀን ላይ አልሰራም፣ አቆመ። ስላቆመ አዳም ሆይ፣ አዳማውያን ሆይ፣ 6 ቀን ስራን ከሰራችሁ በኋላ ቆም። አዳም ሆይ፣ አዳም ፍጥረት ሁሉ 6 ቀን ስራ እንድትሰሩ ተፈቅዷል። ሰባተኛው ላይ ቆም በሉ። 6 ቀን እርሱ ፈጣሪ ራሱ 6 ቀን ሰርቶ አመቻችቶ ከዚህ በኋላ ያለውን ስራ ሁሉ 6 ቀን ስትሰሩ የምትሰሩበትን አኳኋን የምትፈጥሩትን ሁሉ 6 ቀን ሙሉ አዘጋጅቶላችኋልና ይህንን አዘጋጅቶ ለሰጠ አምላክ እናንተም ቆም እያላችሁ እሱ ቆሟልና ስራው አላለቀም። ከአምላክ ስራ ወደ አዳም ስለተላለፈ አዳምም መስራት ስላለበት ግን ቆም እያለ ይህን ሁሉ ያሰናዳውን አምላክ ማሰብ ግድ ስለሚሆን ሰባተኛ ቀን ግን ሁለት እረፍት አለ። እግዚአብሔር ሰርቶ አቋርጧል። የእግዚአብሔር ስራ አልቆ ነው ያቆመው። አዳም ግን ስራው አያልቅም። ስለዚህ የአዳም እረፍት አይደለም አሁን እየጠበቅን ያለ ነው፣ የእግዚአብሔርን የራሱን እረፍት ነው። ደግሞም አሁን ያነበብነው ክፍል ላይ እረፍታችሁን እረፉ አይደለም የሚለው። ሰባተኛው ቀን እረፍታችሁን እረፉ አይደለም። እግዚአብሔር ሰርቶ ፈጥሮ አስተካክሎ አበጅቶ እንዳቋረጠ እናንተም ስራችሁን አቋርጡ ይበቃል ነው የሚለው። እስቲ ነገሩን ለማየት እንዲረዳን ሶስት አይነት ስራዎችን ላሳያችሁ። የመጀመሪያው ስራ ሰው ለራሱ የሚሰራው ስራ ነው።
እርሻ ይባላል፣ ወይም ትዳር ይባላል፣ ወይም ኑሮ ይባላል። የሚያሯሩጠን ነገር ማለት ነው። ኑሮ የተሰጠ ስሩ ስራችሁን 6 ቀን የተባለ እሱ የተፈቀደ መለኮታዊ ዲዛይን ነው። የተፈቀደ የሰው የራሱ ትዳር የራሱ ኑሮ ተሰጥቶታል። ሁለተኛው አይነት ስራ ድብዝዝ ያለብን የሰባተኛው ቀን ነው። የስድስቱ ቀን ጉልበት ይጠይቃል። የስድስቱ ቀን ማሰብ ይጠይቃል። እግዚአብሔር ደግሞ ለዚህ የሚሆነውን ነገር በራሱ በስድስቱ ቀን ጊዜ ውስጥ አስተካክሎታል። ሰባተኛው ላይ ቀን ግን ጉልበትም አይጠይቅም። ጉልበታችሁንም ሳብ አድርጉ። አእምሮም ብስለት አይጠይቅም። ሳብ አድርጉ፣ መለስ አድርጉ፣ ወደ ራሳችሁ ክተቱት። በጉልበት energy የሚፈልገውንም energy አይፈልግም። ሰባተኛው ቀን ከአካል energy የማይፈልግ የአእምሮም ሀሳብ አይጠይቅም። ሰብሰብ ግን ስራ ነው፣ ግን ተግባር ነው፣ የታዘዘ ነው፣ መለኮታዊ ነው። እነዚህ ሁለት የተለያዩ ስራዎች ናቸው። ከውድቀት በኋላ ግን ያስቸገረን አንድ ሶስተኛ ስራ አለ። ለሌላ ሰው መስራት፣ ተቀጥሮ መስራት፣ ተገፍቶ መስራት፣ ታዞ መስራት፣ ተሽጦም በባርነት መስራት፣ ዞሮ ዞሮ ለሌላ ሰው መስራት ነው። ወይ ለራስ ሲሰራ የራሱ ኑሮ ነው የምንለው፣ ወይም ለአምላኩ ከሰራ ለአምላኩን አገለገለ ነው የምንለው። አሁን ግን ለሌላው ሲሆን ግን ሎሌ ባሪያ ሆነ ነው የምንለው። ሶስት ናቸው ስራዎቹ፣ ለራስ ወይም ለአምላካችን ወይም ለሌላ፣ ሶስት ናቸው። ሶስተኛው ማባበያ ያለው፣ ምክንያቱም በጣም ጥሩ አሰሪ ካጋጠማቸው አይጠፋም። እዚህ ጥሩ ጥሩ አሰሪ እዚህ ውስጥ አይጠፋም። ጥሩ አሰሪ አባብሎ ለአንተም ኑሮ ነው፣ ጥቅሜ ብቻ አይደለም፣ ለአንተም እኮ ይሄን ትጠቀማለህ። ስለዚህ የሰውን ስራ ስራዬ ብለን ስራ አገኘሁ ተብሎ የሰው ስራ ነው። ግን በዚህ መልክ ጥሩ ጥሩ አሰሪዎች መጡና አይ የሚያስጨንቅ አሰሪ አይደለሁም ጥሩ አሰሪ ነኝና እኔ ጋር ስራ ግቡ። ከዛ በኋላ ስራ አገኘን እንልና ስራውን የሌላውን ሰው የድርጅቱን ዓላማ ያለውን የኔ ስራ እንለዋለን። ስለዚህ ሶስት ስራዎች ናቸው ያሉት። እንደ አሰሪው እንደ ባለ ጉዳዩ ይለያያል። ወይ የራሴ ትዳር ነው፣ ወይ የኔን ትቼ የእግዚአብሔር ነው፣ ወይም የሌላ ሰው ነው። ሶስት ናቸው። እንግዲህ እኔ ራሴን ለራሴ ስሰራ ኑሮዬ ነውና ትክክል ነው አይደለም እንዴ? ተፈቅዷል። ለሌላው ሰው ግን ስሰራ ባርነት እንዳይሆንብኝ ሰራተኛ ማህበርም ተመስርቶ ትንሽ የሰራተኞች መብትም እንዲከበር ሕግም እንዲወጣ እንዳይበላሽም እያደረግን ነው እንጂ ሰው ሌላውን ሰው ይበዘብዛል አላግባብ። የማይበላሽ ስራ ግን የእግዚአብሔር ስራ ነው። ማገልገል ይባላል። Ministry of finance ማለት አይደለም። Ministry of agriculture የተባለውን አይደለም። Ministry of planning የተባለውን አይደለም። ይታያችኋል ቃላቱ ከየት እንደመጣ። ያ ministry ከአብያተ ክርስቲያናት ታሪክ የወጣ የህዝብ አገልግሎት ከሚያምኑ ሰዎች ለአምላካቸው ፊት ለራስ ለሌላም የሚሆነውን ማገልገል ከሚለው ቃል የወጣ ነው ዛሬ ስራ ብለን የምንለው። በነገራችሁ ላይ የመንግስት ስራ የምንለው ድጋፍ ሰጪ ነው እንጂ ስራም አይደለም። ለነገሩ ስራ ማለት አምራች ማለት ነው። ለማምረት ለሚችለው ህዝብ የምርት ስራውን እንዲያመቻች የተቋቋመ ለምርት ስራው ዘዴ ማሻሻያና ለምርቱ ማቀላጠፊያ የሚሆነውን ሀሳብ የሚደራጅበት መስሪያ ቤት ነው። ግን የስራ ቤት አይደለም። ለነገሩ የማስተባበሪያ ድጋፍ ሰጪ ነው። በፈረንሳዮቹ በድሮ ቋንቋ ቢሆን ኖሮ ቢሮክራሲ ይባላል። ቢሮክራሲ ክራሲ ስርዓት ነው። ቢሮ ቦታ ማለት ነው፣ መደብ ማለት ነው፣ ጠረጴዛ ማለት ነው። ሰው ጉዳዩን ሄዶ የሚናገርበት ቦታ ማለት ነው። ባለ ጉዳይ ቀርቦ ስራውን እንዴት እንደሚያቀላጥፍ የሚናገርበት ቦታ፣ ደግሞም በመንግስት በኩል ያለው ሰው እንግዳውስ ለዚህ ስራ ያተረፍከውን ይሄን ያህል ክፈል ይለዋል ማለት ነው። ስለዚህ መንግስት ጋር ስትገናኙ የመጀመሪያው ምን ያህል ስራ ቀለጠፈላችሁ ሳይሆን ከሰራችሁ ላይ ቀረጥ አምጡ፣ Ministry of Finance ይሆናል ማለት ነው። እግረ መንገዴን ያስገባሁት ተያያዥ ስለሆነ የስራ ጉዳይ ስለሆነ ሶስት የስራ አይነቶች አሉ። ሰው ራሱን ቢያገለግል ጥያቄ አለብን። ለምን አደረገ ግን ተብሎ አይደለም፣ የተፈቀደ ነው። ግን ህይወት ራስን ማገልገል ብቻ ስላልሆነ ሰው ሌላው ሰው እንዲያገለግለው ቢያደርግም ጥያቄ አለብን። ለምን ሌላ ሰው አሰራ አይደለም፣ ግን በቋሚነት ሰውን ሎሌ አድርጎ ማኖር አልተፈቀደም። ለዘለዓለሙ ሎሌነት የተፈቀደበት ስራ ግን እግዚአብሔር አምላካችንን ማገልገል ነው። እሱም 6 ቀን ሰርቶ ሁሉን ስላመቻቸ ሰባተኛው ላይ ቆም እያላችሁ እዩ ስላለ ከዛ በኋላ ያለው ዘመን ሁሉ በዛ እንዲታይ ለአምላካችን መስራት ለአምላካችን ማገልገል የዘላለም ቦታችን ነው። በነገራችሁ ላይ እረፍት የሚሰጠው እርሱ ነው። ለዘላለም ለአምላካችን ማገልገል ራስን ማገልገል የተፈቀደ ነው። ከሌላው ጋር ተባብሮ ሰራተኛ ሆኖ መስራትም የተፈቀደ ነው። ነገር ግን ለህይወት ዓለም ላሚው እረፍት ሰጪው ቀኑን በማታ የሚጀምር ቀኑን በብርሃን የሚያጠናቅቅ ፀሐይ ስትጠልቅ ቀኑ አልጨለመም። ትክክለኛ ቁጥር እኮ ነው የምነግራችሁ፣ መጽሐፍ ቅዱሳዊ ቁጥሩ። ልክ ፀሐይ ልትጠልቅ ስትል ቀኑ እየጨለመ አይደለም። ቀኑ የብርሃኑ አልቆ ጨለማው ሌላ ቀን ነው። የሌላው ቀን መጀመሪያ ነው። ልክ ፀሐይ ስትጠልቅ ሌላ ቀን ነው የመጣው። ቀኑ እየጨለመ አይደለም። ቀኑ ብርሃኑ አለቀ። የሩጫችሁ የአርፋችሁ ነበረ ባለፈው በወዲያኛው ማታ ቀኑን ደክማችኋል። አሁን ለሚቀጥለው ቀን መዘጋጃ፣ ትንፋሽ መውሰጃ፣ እረፍት ማድረጊያ፣ ቤተሰብ የምትሰበስቡበት፣ ከወዳጅ ጋር የሚመጣውን ቀን ዝግጅት እንተኛ፣ አርፈን ስራችንን እንድንሰራ ነው። እኔ አሁን በአንድ በዚህ ንግግር ቀኑን ሁሉ ቀይሬ አልችልም። ባህል ምን እንደሆነ ያው ሰምታችኋል። ብህል ነው፣ ንግግር ነው። ባህል ማለት በአፍ የሚተላለፍ ነው። ብህል ነው። ብህል ንግግር ነው አይደለም? ባህል እንደዛ ነው። የስራና የኑሮ የቀን ቆጠራ ባህላችን፣ ንግግራችን አድካሚ ነው። እስቲ አርፈን ተነስተን ስራችንን እንስራ ማለት ሲገባን ሲመሽ ደክሞኛል እስቲ ልረፍ ነው የምንለው። እግዚአብሔር ይህን አልጣለብንም፣ በራሳችን ላይ ነው ይህን ነው። ቀን ሳይነጋ የስራው ቀን እየመጣልኝ ስለሆነ እኔ አሁን እስቲ ልረፍ፣ ነገ ስራ አለብኝ፣ ትንሽ እረፍት ልውሰድ ነበር ልኩ። እግዚአብሔር የሰጠን በዛ መልክ ነበር። ይሄንን ማረም ስላልቻልን እንግዲህ ጣልቃ ይገባል። ስም አለው ብለናል። ጣልቃ ሲገባ ተአመረ ነው የሚሆነው። አስተካክሎ ሊሰራ የት ልውሰዳችሁ ታዲያ? ግብፅ እንሂድ። አይሁድን ይዘን ግብፅ እንሂድና እንሞክረው። የግብፅ ሕዝብ አይሁድን 70 ሰዎች ሆነው ገቡ። ምድሩን ሁሉ ሸፈኑ። በሰሩት ሁሉ ተከናወነላቸው። ቁጥራቸውም በዛ፣ ትልቅ ሰራዊት ሆኑ። ለፈርዖን ለንጉሱ ለግብፁ ንጉስ አስጊ ደረጃ ላይ ደረሱ።
ስለተከናወነላቸው፣ ቁጥራቸው ስለበዛ፣ ሀብታቸው ስለበዛ፣ ከብታቸው ስለበዛ፣ ስለለመለሙ ይሄ ነገር አያስኬድም። ምናልባት እነዚህ ሰዎች ነገ ጠላቶቻችን ሲነሱ ከጠላቶቻችን ጋር ሆነው እንዳይወጉን ጨምሩባቸው አለ። ምን ስራ? ምን አይነት ስራ? እረፍት የሌለው ስራ አድርጉባቸው፣ እንዳያርፉ ከልክሏቸው፣ ፋታ እንዳያገኙ። ያው እንደምታውቁት ሙሴ ሄዷል፣ ግብፅ ወርዷል። ግብፅ ሲወርድ ምንድን ነው ያላቸው? እንዲያገለግለኝ ሕዝቤን ልቀቅ። የትኛው አገልግሎት? የራስ የመስራት አገልግሎት ነው? ሌላውን የማገልገል ነው? ወይስ አምላካቸውን እንዲያገለግሉ ነው? እስራኤል የበኩር ልጄ ነው፣ ልቀቅ፣ እንዲያገለግለኝ ሕዝቤን ልቀቅ። ከግብፅ ወጥተው ወደ በረሃ ፈቀቅ ብሎ ከግብፅ ወጥተው ወደ ተስፋው ምድር ገብተው በተስፋው ምድር አምላካቸውን እንዲያገለግሉ ሙሴ ግን ሲነግራቸው ሲያብራራላቸው ዘጸአት ምዕራፍ 20 ላይ ሕጉ ተስተካክሎ ሲነገራቸው የአምላካቸው ማንነት ብቻ አይደለም የተነገራቸው፣ ከአምላክ ባህሪ ንግግር ቀጥሎ የሰንበትን ቀን፣ ያቺን ስራችሁን የምታቋርጡባትን ቀን ከ10ሩ ዋና ትእዛዛት አራተኛ ነው። ሶስቱ አምላክህ ማን ነው የምታመልከው፣ ምስሉ ምን ይመስላል፣ ዝርዝሩን ካወ ሌላ አማልክት አይኑርህ ካለ በኋላ የሰንበትን ቀን የእረፍትን ቀን። እንግዲህ ልብ አድርጉ። ሙሴ ለእስራኤል ሕዝብ አገልግሎት ይዞባቸው መጥቷል። እግዚአብሔር በሙሴ ለእስራኤል ሕዝብ አገልግሎት ይዞባቸው መጥቷል። ያ አገልግሎታቸው ለራሳቸው አይደለም፣ ለአምላካቸው። ዝርዝሩን ብታነቡት ግን 6 ቀን ስራህን ትሰራለህ፣ ሰባተኛው ቀን የእግዚአብሔር ነው። 6 ቀን ስራህን ካከናወንክ በኋላ ሰባተኛው ላይ ቀን ግን ልብ በል፣ እግዚአብሔር 6 ቀን ሰርቶ ሰባተኛውን ስራ አረፈ። አንተም እስራኤል ሆይ 6 ቀን ስራን ትሰራለህ፣ ሰባተኛውን ታርፋለህ ነው የሚለው። እንግዲህ ሁላችንም እንደምናውቀው ታሪካቸው እስራኤል ከነዓንን ተሻግረዋል። ዕብራውያን ናቸው መቼም። ዕብራዊ እንደሆነ ቃላቱን እንፍታው እንዴ? እብሪት፣ ኢቭሪ ማለት የተሻገረ ማለት ነው። ዕብራዊ ማለት የተሻገረ ማለት ነው። ከየት ወዴት ነው የተሻገረው? ጥያቄውን ለእናንተ ተዋለሁ። አይሁድ ተሻግረዋል፣ አርፈዋል። አይሁድ ተሻግረዋል፣ አገልግለዋል። አይሁድ የሚገባው መሬት ላይ ከነዓን ላይ ደርሰዋል ተሻግረው። ግን ዳዊት እስቲ ይመስክርባቸው። ዳዊትን ምዕራፍ 95 እንደዚህ ነው የሚለው፣ ኑ በእግዚአብሔር ደስ ይበለን። ግብዣውን ልብ በሉት። ኑ በእግዚአብሔር ደስ ይበለን፣ ለአምላካችን ለመድኃኒታችን እልል እንበል፣ በምስጋና ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቾችም በእጁ ውስጥ ናቸው። የተራሮች ከፍታዎች የእርሱ ናቸው። ባህር የእርሱ ናት፣ እርሱም አደረጋት፣ የብስም እጆቹ ሰሩት። ኑ እንስገድ፣ ለእርሱም እንገዛ። ሙሴ ትዝ አላችሁ?
ይገዛልኝ ዘንድ ያገለግለኝ ዘንድ ሕዝቤን ልቀቅ ተብሎ ከነዓን መግባት ብቻ አይደለም። ይሄ እኮ ንጉሱ ዳዊት ነው። በኢያሱ በአርበኛው አገሪቱን ገዝተው ከነዓንን ከተለያየ ነገስታት እጅ ተቀብለው አገሩም በየነገዳቸው ስም ስም ሰይመው እንደተሰጣቸው እንደ ትውልዳቸው ምድሩ ላይ ሁሉ አርፎ ከፍልስጤማውያን ጋር ተዋግተው ውጊያውንም ድል አድርገው ይህ ዝማሬ ዳዊት ሲናገር እንዲያውም የንጉሱን ከተማ ኢየሩሳሌምን ከገነቡ በኋላ እንዲያውም የእግዚአብሔር ታቦት እንዴት እኔ በአማረ ቤተ መንግስት ሲሆን የእግዚአብሔር ታቦት እንዴት በድንኳን ይሆናል ብሎ እነሱ ሁላቸውም ድንኳን ሽረው የበረሃ ሰዎች ስለሆኑ በድዊኖች ስለሆኑ የበረሃ ሰዎች ድንኳን ሽረው ቤቶች ሰርተው ከተማ ገንብተው ስልጣኔ ስማቸው ክብራቸው ከፍ ብሎ እያለ ንጉሱ ህዝቡን ይጠራል። ለምን ህዝቡን ጠራ? እኛ የመሰማሪያው ህዝብ የእጁም በጎች ነንና በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙት ልባችሁን አታጽኑ። ኑ። ማን ነው የሚመጣው? ቤት ያላቸው ድንኳን አፍርሰው ግንብ የሰሩ ከተማን የገነቡ የንጉስን ከተማ ከፍ ያደረጉ በፍልስጤማውያን ላይ በሌሎች መንግስታት ሁሉ ላይ ድል ያደረገው የእስራኤል ህዝብ አሁን ገና ግብዣ ላይ ነው። ኑ። እነርሱ ያን ጊዜ ተፈታትነውኛል። እግዚአብሔር የተናገረውን ነው። ሁል ጊዜ ልባቸው ይስታል። ያን ጊዜ ጀምሮ እነርሱ መንገዴን አላወቁም፣ ወደ ዕረፍቴ እንዳይገቡ በቁጣዬ ማልኩ ይላል። ኢያሱ ይዟቸው ገብቷል። አረፉ። ኢያሱ ይዟቸው ገብቷል። አምላካቸውን አመለኩ፣ አምላካቸውን አገለገሉ ወይ? እስራኤል ቤታቸውን፣ ትዳራቸውን፣ ኑሯቸውን ቢያገለግሉ የተሰጠ ነው። በእስራኤልም መካከል ልዩነት ኖሮ ምናልባት አንዳንዶቹ ጥሩ አፍርተው ሌላውን ሰራተኛ አድርገው ቢቆጥሩ ቢያስቀምጡ የተፈቀደ ነው። ያቺን የሰንበት ዘመን ቆጥረው በሰባተኛው ዓመት ነፃ እስካወጡ ድረስ። ለእስራኤል ኑ እንደገና የተባለበት ምክንያቱ ግን ከነዓን የገቡበትን ትልቁን የስራ ኃላፊነት ልብ ስላላሉ፣ ምናልባትም ዕብራውያን ላይ እንደሚናገረው የሰንበት ተስፋ ለእግዚአብሔር ሕዝብ እንደገና ይጠራል ያለበት ምክንያቱ ምናልባት 6 ቀን እየሰሩ ሰባተኛ ማረፍ ሳይሆን ሰባተኛውን አርፈው ስድስቱን ቀን እንዲሰሩ ነው። ዕብራውያን 4:8 ኢያሱ እንዳላሳረፋቸው ከነገረን ዕብራውያን 4:9 እንግዲህ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቷል፣ ይጠብቃቸዋል፣ ወደ እረፍቱ እንዲገቡ ዛሬ ይጣራል ነው የሚለው። አይሁድ ይህንን አላወቁም። ስለዚህ ነው የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችሁን የይሁዲ አላለም፣ የጴንጤዎች አላለም፣ የፕሮቴስታንት አላለም፣ የካቶሊክ አላለም፣ የማንም የክርስቶስን የምትፈልጉ ከሆነ እሱም ካህን ሆኖ በዙፋኑ ላይ የተቀመጠ ከሆነ ወደ እሱ የሚቀርቡት እነሱ ሁሉም የሰማይ ጥሪ ተካፋዮች ናቸው። አዲስ ጥሪ ነው። ቡድን መለየት አይቻልም። በዚህኛው እኛ የገሌ ወገን ስለሆን እኛ ብቻ ነን የምንገባው የሚባል የለም። ማንም የሰማይ ጥሪ ተካፋይ የሆነ ሁሉ ዕብራውያን 2:8 ላይ ቅድም ያነሳነውን ክርስቶስ ኢየሱስ በዙፋኑ እንደተቀመጠ ዓይኑ የተገለጠለት ሰው፣ ቅዱስ መንፈስ የእውነትን ብርሃን ያበራለት ሰው፣ ክርስቶስ ኢየሱስ ኃጢአትን ከምድር ላይ እንዳነሳና ወደ እግዚአብሔር እረፍት መግባትን ለተረዳ ሰው፣ ለዛ ሰው የሚቀድመው ስራ አይደለም፣ የሚቀድመው እረፍት ነው። እረፍቱም ቦታ ሰማያዊ ዙፋን ነው። እንግዲህ እንደዚህ ነው። ጥንቱ ሰው የአዳም ትውልድ ሁሉ 6 ቀን ሰርተው ነው ሰባተኛውን ያረፉት። የለም፣ ክርስቶስ ኢየሱስ የሰንበት ጌታዋ ከሆነ፣ በሰንበት የሚሰራው ደግሞ ማምለክ ከሆነ፣ በሰንበት የሚሰራው መስገድ ከሆነ፣ በሰንበት የሚሰራው እግዚአብሔርን ማገልገል ከሆነ፣ አባቴ ሁልጊዜ ይሰራል እኔም እሰራለሁ ካለ ለእኔና ለእናንተ ቀን ሰባተኛ ነው፣ ስምንተኛ ነው፣ እሑድ ነው፣ አርብ ነው፣ ምን ነው የሚለውን ትተን የእግዚአብሔር ክብር የሚገለጽበት፣ እግዚአብሔርን ለማክበር፣ እግዚአብሔርን ለማገልገል፣ ከዚህ በኋላ ጌታን አገለግላለሁ የምንልበት አዲስ ቀን፣ አዲስ ትውልድ ላይ መግባት አለብን። ስለዚህ ብሎ ነው እርሱ ካህኑ ዙፋን ላይ የተቀመጠው። ስለዚህ ብሎ ነው ወንድሞች የሚላቸውን ከዚህ ዓለም ወደ ራሱ እየጎተተ እየሳበ ያለው። እርሱ ለአብ መፈጸም ያልቻልነውን የአብን ፈቃድ ስላልቻልን እሱ ስለ እኛ በእግዚአብሔር አብ ፊት የሚያስፈልገውን ሁሉ ስላደረገ፣ ስለሰራ፣ ስለ እኛ እግዚአብሔር አብ የሚጠይቀውን ሁሉ ስላሟላ ከዚህ በኋላ እኔና እናንተ እግዚአብሔር አብን ምን እንደሚፈልግ ለማሟላት ቅንጣት ታክል ላዩ ላይ ልንጨምር አንችልም። አንድም ነገር። ኢነርጂያችሁን ሰብሰብ አድርጉ። የአእምሮ ሀሳባችሁን ሁሉ ሰብሰብ አድርጉ። እግዚአብሔርን አብን ለማስደሰት ፈቃዱንም ለመሙላት የሚችል የአዳም ፍጥረት የለም። ሰብሰብ እንበል ትንሽ። 6 ነው፣ 7 ነው፣ አንድ ቀን ነው፣ ሙሉ ቀን ነው፣ ጎደሎ ቀን ነው የሚባል የለም። ክርስቶስ ኢየሱስ ፈጽሞ በዙፋኑ ላይ ተቀምጧል። ድካም ያለን፣ ስራ መስራት ያልቻልን በክርስቶስ ኢየሱስ ሰተት ብለን ወደ እግዚአብሔር ዙፋን መቅረብ የምንችልበትን ደጁ አሁን ክፍት ነው። ሰባተኛ ቀን የእረፍት ቀን፣ የዘላለም እረፍት ነው። ታዲያ ትዳራችን እንዴት እናድርገው? የስድስቱን ቀን ምን እናድርገው? መጀመሪያ እረፉ እንጂ። እየጨለመ አይደለም፣ እየበራ ነው የሚሄደው። ተስፋ እየተሰጠ ነው ያለው። እግዚአብሔር ለመስራት የሚቻለውን ቀድማችሁ እረፉና እረፍትን በክርስቶስ ተቀበሉና የስድስቱ ቀን ይደርሳል። ትዳራችሁ፣ ኑሯችሁ፣ እርሻችሁ፣ ንግዳችሁ መጀመሪያ እረፉ። መጀመሪያ ከክርስቶስ ጋር በሰማያዊ ስፍራ ተቀመጡ። ሰማያዊውን ተስፋ መጀመሪያ ተረከቡ። ለምንድን ነው እንዲህ ያደርገው ስንል የእግዚአብሔር ቃል ከመጀመሪያ ከፍጥረት መጀመሪያ ጀምሮ በሙሴም የተነገረው የእግዚአብሔር ቃል ይህንን ይሰራል። ከሁለት በኩል የተሳለ ነው። ማረፍ የሚያስፈልጋቸውን ሁሉ በግራና በቀኝ እያስተካከለ እየሰራ፣ እናንተ አይደላችሁም እሱ ስለሚሰራ፣ እናንተ አይደላችሁም በእናንተ ውስጥ ስለሚሰራ፣ እናንተ አይደላችሁም በእናንተ በኩል ስለሚሰራ የእግዚአብሔር ቃል ሕያው እና እኛ ሙታን። ጊዜ ቢኖር ኖሮ ትንሽ ጊዜ ብፈጅ ደስ ባለኝ ነበር። የሞተ ሰው አረፈ ነው የሚባለው አይደለም? የሞተ ሰው እኮ አረፈ ነው የሚባለው። አረፈ እኮ ሰንበት ነው። የሞተ ሰው አረፈ ነው። ወገኖች ትንሽ ኤነርጂያችሁን ሰብስቡ ብዬ ነበር ቅድም አይደል? ሀሳባችሁን ትንሽ ሙቱ ማለት ነው። ሙቱ እኮ ማለት ነው። ድሮ አማርኛ ሰራ ነበር እና በቁም መሞት ደስ ይለኝ ነበር እኔ ሳስበው፣ እና ብዙ ሰው እንዳትል እንደዚህ ብሎኛል። እና አሁን ዛሬ ደግሞ አደባባይ ላይ አወጣሁት ከነጭራሹ።
አንዴ በቁማችሁ ሙቱ ወገኖቼ፣ በጣም በጣም ጠቃሚ ነው። ለምን እንደሆነ አታውቁም እኮ። ልብ ብትሉት እኛ energy ያችን suck የሚያደርገውን ትተን ረፍ ስንል የእግዚአብሔር መንፈስ እድል ያገኛል ለመስራት። ይህ አካላችን ሁሉ የጽድቅ የጦር ዕቃ የሚሆነው ስንሞት ነው። እረፉ እንጂ መጀመሪያ እረፉ ካለ በኋላ ነው እኮ እግዚአብሔርን ማወቅ የተባለው የመጣው። ሰንበት ነው፣ እረፍት ነው፣ ማቋረጥ ነው፣ ስራ መተው ነው። እኔ አረጋለሁም እንድንተው ነው። አታረጉም፣ በቃ አትድከሙ። ዓለም በሙሉ እናረጋለን ያሉት ሁሉ ውሸት ነው። እስከ ዘላለም ዙፋን ስሙ ተቀይሮ በብርሃን የጸጋ ዙፋን፣ ሰው ያልሰራበትን የሚያገኝበት ዙፋን፣ ሰው ያልደከመበትን የሚወርስበት ዙፋን ነው። ማንም ሰርቶ እዛ የሚደርስ ሰው አንድም ሰው የለም። የእረፍት በስራ ሳይሆን በጸጋ። ሰርቶ ማረፍ ፈለጋችሁ የተፈቀደ በቃ መስራት ትችላላችሁ። ልክ እንዳይሆን ነው ግን የምትሆኑት መንከራተት። በክርስቶስ ኢየሱስ እግዚአብሔር ምን እንደሰራ፣ በክርስቶስ ኢየሱስ ካህኑን ሌዋዩን አላልኳችሁ፣ ሌዋውያኑን አይደለም፣ ስርዓቱን ቀይሮ እንደ መልከ ጼዴቅ የቃል ኪዳን ሹመት በሰማይ ላይ ከምን መጣ ሳይባል የተሾመ ካህን ትፈልጉ እንደሆነ መጀመሪያ ረገብ ሩጫ አስፈልገው። እሱ ራሱ ይሰራዋል። እሱ ራሱ ይሰራዋል። እሱ ራሱ በእኛ ስራ ላይ ሲገባ ቅድም እንዳልነው ተአምር የተባለው አስደናቂ የተባለው የኔና የእናንተን ስራ ጨርሶ እኛ ሁላችን ወደ ጸጋ ዙፋን ተጋብዘናል። ይህንን ያደርጋል። አዋጅ አዋጅ፣ እረፍት ይቅደም። ስድስተኛም ሰባተኛም አይደለም። የክርስቶስ ኢየሱስ የመስቀል ስራ ይቅደም። አስቀድማችሁ የእግዚአብሔርን መንግስት ጽድቋንም፣ ሌላ ሁሉ 6 ቀን የለም ወገኖቼ፣ ሰባተኛውም የለም። ለዘላለም እረፍት ነው። ንቅመስ እንጂ ወገኖቼ። ፍጻሜ ምናምን ሲባል ብዙ ጊዜ ሰምተናል አለም እንዴ? ፍጻሜው እኮ መጣ። የመጪው ዓለም ህይወት እረፍቱ መጣ። በክርስቶስ ኢየሱስ ግብዣ ተጋበዙ። እረፉ እንጂ መጀመሪያ ስራ ሳትሰሩ በፊት ረጋ። የእግዚአብሔር አሰራር አስደናቂው አሰራር እንደዚህ ነው። አስቀድመን በክርስቶስ ኢየሱስ አርፈን የእግዚአብሔርን ስራ የሚያስከብረውን ስራ መብላትና መጠጣት እንኳን ቢሆን ለእግዚአብሔር ክብር ለማድረግ ስንነሳ እረፍት ካረግን በኋላ ነው። ፈቃዱን መፈጸም የሚችል ሰው በመካከላችን ስለሌለ አስቀድመን ግን ክርስቶስ ኢየሱስን በዙፋንም እንደተቀመጠ እኛም እስከ ዙፋኑ ድረስ ለመድረስ መንገዱ እንደተከፈተልን ካወቅን አሁን ተራ ሰው የለም፣ አለቀ። አንድም ተራ ሰው እዚህ ጉባኤ ውስጥ የለም። አንድም ዝቅተኛ ሰው እዚህ ጉባኤ ውስጥ የለም። እንደው በእግዚአብሔር ፍጥረት ተራ ሰው የለም እኮ፣ ዝቅተኛ ሰው የለም። ሁሉ ሰራተኛ ነው። ችግሩ ከስራ ሲጀምሩ ከብዶናል። ከረፍት አልጀምር ብለን እግዚአብሔር የሰራልንን ስራ ማስታወስ፣ ማየት፣ ማስተዋል፣ በእግዚአብሔር ማረፍ ስላቃተን ድካሙ ብዙ ነው። አይ ገና ስራ አላገኘንም። ብዙ ሰዎች አይደለም እንዴ ስራ ስላላገኘን ነው የተጎሳቆልነው። ከረፍት እንጀምር። ሰርቶ ማረፍ ይብቃ። አርፈን እንስራው፣ እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ የጸጋን ዙፋን የከፈትክ፣ ለደካሞች ማረፊያ ያደረግክ፣ ለእኔም ለወገኖቼም እርከን የሌለው ጠባቂና መሪ ሌላ ምልጃ የማይፈልግ፣ ድካሜን የሚያውቅ፣ በዙፋን የተቀመጠው እርሱ እንደኔ እንደ ወገኖቼም ድካምን የሚያውቅ ስለሆነ የሚያስጨንቀንን፣ የሚያሳስበንን፣ የተወሳሰበብንን፣ ደግሞም በምድር ላይ ስንኖር እንቅፋት የሆነብንን የሚያውቅ በዙፋኑ ላይ ስለተቀመጠ እነሆ እግዚአብሔር አምላክ ሆይ ወደዛ ስለጋበዝከን በልጅህ በኢየሱስ ክርስቶስ ይህንን ሃይማኖት፣ ይህንን እምነት፣ ይህንን ድፍረት፣ ይህንን ግብዣ ለእኔም ለወገኖቼም ስለሰጠ እግዚአብሔር አምላክ ሆይ እናመሰግናለን። አቤቱ መንገዱ ስለተከፈተ ስራ ያልሰራሁ እኔ፣ ስራ ሰርቼ ያልተሳካልኝ እኔ፣ ወገኖቼም ወደ ዘላለም ዙፋን፣ ወደ ጸጋ ዙፋን ለመቅረብ ደጁ ክፍት ሆኖ በክርስቶስ ለመቅረብ ስለቻልኩ እግዚአብሔር አምላክ ሆይ አንተን አምላኬን አመሰግናለሁ። ቸርነትህ ስለበዛ፣ ምሕረትህ ስለበዛ፣ ጣልቃ ስለገባህ፣ የማልችለውን የማንችለውን እንድንሰራ አንተ በእረፍት አስቀድመህ አሳርፈኸን ለስራ ስለምታሰማራን ተመስገን። እነሆ ጌታ እግዚአብሔር ሆይ እረፍትህን አለማምደን፣ ሰላምህን አለማምደን፣ የቤትህን ስራ አለማምደን፣ ጣልቃ ገብተህ በእኛ በኩል የምትሰራውን ስራ አይናችን ተገልጦ እንድናይ እርዳን። አቤቱ ስለ ቸርነትና ምሕረትህ ምስጋና ላንተ እናቀርባለን። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።